የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ ልዩ ስብሰባውን የጀመረው በአሸባሪው ሸኔ የተጨፈጨፉ ንጹሐን ዜጎችን በህሊና ጸሎት በማሰብ ነው። ምክር ቤቱ በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 7 በተሰጠው ስልጣን መሰረት የዜጎችን ሰብአዊ መብቶችና የአገርን ደህንነት የሚነኩ ጉዳዮች ሲከሰቱ አስፈላጊው እርምጃ እንዲወሰድ የሚያደርግ ሲሆን፣ በአሸባሪው ሸኔ የተጨፈጨፉ ንጹሐን ዜጎች ዙሪያ የውሳኔ ሀሳብ በዛሬው ዕለት አሳልፏል። በዚህም በግፍ ለተጨፈጨፉ ዜጎች የህሊና ጸሎት እንዲደረግ፣ ጉዳት ያደረሱ አካላት በህግ እንዲጠየቁ፣ በየደረጃው ያለው የአመራር የጸጥታና የፍትህ አካላት የህዝቡን ሰላምና ደህንነት እንዲያስጠብቁና አጥፊዎችን ተጠያቂ እንዲያደርጉ የሚሉ ውሳኔ ሀሳቦች ተካተዋል። ከመኖሪያ ቀያቸው የተፈናቀሉትን ማቋቋም፣ ኢትዮጵያውያን ይህንን አስቸጋሪ ጊዜ ለማለፍ በጋራ እንዲቆሙና በምክር ቤቱ የበላይ አመራሮች፣ የፖለቲካ ፓርቲዎች፣ የብሔር፣ የሃይማኖት፣ የክልልና የጾታ ብዝሃነትን ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ምክረ ሀሳብ እንዲቀርብ የሚሉ ሀሳቦች ተካተዋል። የውሳኔ ሀሳቡ ላይ ጥልቅ ውይይት ያደረጉት የምክር ቤቱ አባላት የቀረበው የውሳኔ ሀሳብ ቢዘገይ እንጂ ተገቢነቱ አያጠያይቅም ያሉ ሲሆን፣ በቄለም ወለጋ ብሎም በሌሎች አካባቢዎች ምንም የማያውቁ ህጻናት፣ ሮጠው የማያመልጡ ሴቶችና አዛውንቶች፣ የፖለቲካ ተሳትፎ የሌላቸው ዜጎች ላይ የተፈጸመው ግድያና መፈናቀል ቅስም ሰባሪ መሆኑን አንስተዋል።
በወገኖቻችን ላይ የደረሰው እጅግ ዘግናኝ ከኛ ከኢትዮጵያውያን ባህል፣ ስርዓት፣ ትውፊት፣ ታሪክ ጋር ፈጽሞ የማይገናኝ በውጭው ዓለምም በሀገር ውስጥም ያለን ስም በእጅጉ የሚያጠለሽ ጥቁር ነጥብ ነው የተቀመጠው።
መሳሪያ መጫወቻ ይሁን መግደያ ይሁን ምንም የማያውቁ ህጻናት ናቸው እየሞቱ ያሉት። ሩጠው ማምለጥ የማይችሉ ሴቶች ናቸው እየሞቱ ያሉት። አዛውንት ናቸው እየሞቱ ያሉት። ምንም አይነት ፖለቲካ የሌለባቸው ዜጎቻችን ናቸው ከሁሉም የሀገሪቱ ጫፍ እያለቁ ያሉት።
በዜጎቻችን በጋምቤላ፣ በወለጋ፣ በቤኒሻንጉል፣ በአማራ ክልል ያሉ እንግዲህ ኢትዮጵያውያን ዜጎቻችን በቃ ለሞት ያላረፉበት ጊዜ ነው ያለው።
በኢትዮጵያ የዜጎች ሞትና መፈናቀል ምክንያት ምን እንደሆነ ከስር መሰረቱ መታየት አለበት የሚሉት የምክር ቤቱ አባላት በዚህ ዙሪያ ከቀበሌ እስከ ፌዴራል ያሉ አመራሮችን በአግባቡ ሊፈተሹ ይገባል ብለዋል። የመንግስት ትንሹ ግዴታ የዜጎችን በሰላም ወጥቶ መግባትና ደህንነት የማረጋገጥ በመሆኑ የዜጎች ሞትና ስደት እንዳይፈጠር ከመጠበቅም ባለፈ ጭፍጨፋ ሲፈጸም የጸጥታ ኃይሉን ስምሪት በሚያዘገዩ ወይም በግዴለሽነት ኃላፊነታቸውን ባልተወጡ አካላት ላይ ጠንከር ያለ እርምጃ መውሰድ አለበት ሲሉ አሳስበዋል።
ሸኔ የሚባለው exactly ማን እንደሆነ መታወቅ አለበት። ማን ነው ሸኔ የሚባለው? በእርግጥ ከመንግስት ቁጥጥር ውጪ ነው ወይ?
ይህ ችግር critically የተፈጸመው ማን ነው? ማን ነው የፈጸመው? ማን ነው ያደረገው የሚለውን በደንብ ይሄ ምክር ቤት አጥንቶ በባለሙያ ተደግፎ ሁሉም ብሔር ብሔረሰቦች ያሉበት፣ የሴቶች ተሳትፎ ያሉበት፣ ሙያው በሚፈቅደው መንገድ ትልቅ ጥናት ማድረግ።
የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣ የዞን የወረዳና የቀበሌ ተብሎ ይቀመጥ። Specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና የለውም እዛ አካባቢ ያለ ህዝብ።
የህግ ተጠያቂነት በዚች ሀገር ላይ መረጋገጥ አለበት። ለመምራት ህዝብን ለመምራት ቃለ መሃላ ፈጽሞ ከቀበሌ ጀምሮ እስከ ፌደራል ኃላፊነት የወሰደ ሰው መጠየቅ አለበት።
የምክር ቤቱ አባላት አሸባሪው ሸኔ በንጹሐን ላይ ጥቃት የሚያደርሰው ከውጭ የኢትዮጵያ ጠላቶች የተሰጠውን አገር የማፍረስ ተልዕኮ ለመፈጸም እንደሆነም ገልጸዋል።
በሀገር ላይ የደረሰ ሀዘን ስለሆነ ከዚህ የበለጠ ህዝባዊ ጠቀሜታ ያለው አጀንዳም አለ ብዬ ስለማላምን የብሔራዊ ደህንነት አደጋ ስጋትን ሊያስከትል የሚችል በውጤት ደረጃ ጉዳይ ስለሆነ ይህን ጉዳይ እንደ ኢትዮጵያ በጋራ ማዘን አለብን ብዬ አምናለሁ።
ይሄ አሸባሪ ቡድን ከውስጥም ሆነ ከውጭ በሚሰጠው ተልዕኮ ሀገርን የማፈራረስ፣ ኢትዮጵያን የማዳከም፣ በቀጠናውም ጎልታ እንዳትወጣ የማድረግ ተልዕኮ ተሰጥቶት የሚሰራ፣ ለዚህ ማስፈጸሚያ ይሆነኛል የሚለውን አጀንዳ ለይቶ የገባና በእውቀት የሚመራ ቡድን እንደሆነ በተደጋጋሚ በሚያደርጋቸው ስራዎች ተገንዝበናል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በውሳኔ ሀሳቡ ላይ የተሰጡ አስተያየቶች ከሕጎችና መመሪያዎች ጋር የተጣጣሙ መሆናቸው ታይቶ እንዲካተቱ ይደረጋል ብለዋል። ከዚህም ባለፈ በውሳኔ ሀሳቡ መሰረት የሚመረጡ የኮሚቴው አባላት የተለያየ ሃይማኖት፣ ብሔርና የፖለቲካ ፓርቲዎችን ያካተተ ይሆናል ብለዋል።
የምናደራጀው በውሳኔ ሀሳብ ላይ የተቀመጠው ኮሚቴ አንደኛ ሁሉንም ፖለቲካ ፓርቲዎችን ያሳተፈ እንዲሆን ማድረግ፣ ሁሉም አካባቢ ሁሉም ህዝብ የሚሳተፍበት አድርገን ግልጽ በሆነ አሰራር እያንዳንዷ ነጥብ አስቀምጠን ከመከር እያንዳንዱ ምን ላይ ደረሰ ብለን እያየን ከሄድን፣ ተገቢው እርምጃ በየደረጃው እንዲወሰድ እያደረግን ከሄድን ለውጥ እናመጣለን።
የምክር ቤቱ አባላት በጉዳዩ ላይ በስፋት ከተወያዩ በኋላ የውሳኔ ሀሳብ ቁጥር 10/2014 ሆኖ በአብላጫ ድምጽ አጽድቀውታል።